የጭን ቁስል። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። ክፍል 1። ረዴት እባላለሁ። ተወልጄ ያደግኩት በአዲስ አበባ ውስጥ ነው። ስለ ራሴ ሕይወት ብዙም መናገር ልምዱ ባይኖረኝም ነገር ግን ከሕይወቴ ላይ የምማር ሰው ለመናገር ሁሌም ዝግጁ ነኝ። ከጓደኞቼ ውስጥ የኔ ባህሪ ትንሽ ለየት ይላል። ወንድ እንደ ቲሸርት ከሚቀያየሩ ጓደኞቼ ነበሩኝ። ለየት ከሚለው ባህሪያችን ፍቅረኛ እንኳን እንዋዋሳለን። ይሄ ሚስጥር ማወቅ ከባድ ነው። ከኛ ውጪ ማንም መንገዱን አይገባውም። የምኖረው ከቤተሰቦቼ ጋር ነው። ታላላቆቼ አግብተዋል። የመጨረሻ የምጠበቀውም እኔ ነኝ። እኔ ደግሞ ቤተሰቦቼ ባያውቁኝም ጩልሌ ነኝ። ወንድ ልጅ ጋር ጥግ ድረስ እሄዳለሁ። ሴትነቴን ግን እንዲህ በቀላሉ ማድረግ ስለማልፈልግ ስሜቴን ለማስመሰል ብዬ አንድ እርምጃ አልራመድም። ነገር ግን ሰው ውሎውን አይደል የሚመስለው እንደሚባለው እኔም ጓደኞቼ ጋር መዋል ስጀምር የሌለብኝን አመል ሳይቀር ተማርኩኝ። ለጓደኞቼ ስል የማልገባበት የለም። ለእነሱ ደስታ እንደኔ የሚሆን የለም። ለእኔ ሲሆን ግን አንድም ሰው የለም። በዚህ ሁሉ ነገር በቁጥር ባላውቃቸውም የተለያዩ ወንዶች ጋር የፍቅር ህይወት ጀምሬ ነበር። ግን አልዘለቅንም። ሚስጥሩ ባይገባኝም መንገድ ሚስጥሩ በማይገባኝ መንገድ እንለያያለን። እኔም ጓደኞቼ የወንድ ባህሪ ነው ብለን ምንም ሳንደነቅ እናልፈዋለን። ሁሉም ጓደኞቼ በቀጠሮ ሲኖርባቸው አንዷ የአንዷን ልብስ ለብሳ መሄድ የታወቀ ቢሆንም እኔ ግን ልብሴን አላስነካም። እኔም አልጠይቃቸውም። አንድ ቀን ግን ፍቅር ምላት ጓደኛዬ አንድ የምወደውን ልብሴን ካልሰጠሽኝ ብላ ተሟዘችብኝ። መስጠት ባልፈልግም በግድ ሰጠዋት። የሚገርመው የዛኔ ሳትመጣ እዛው አደረች። የእሷ ማደር ሳያሳስበኝ የልብሴ ነገር አሳስበኝ። ልብስ አልቸገረኝ፣ ምንድነው እንደዚህ የሚያብሰለስለኝ እያልኩኝ በራሴ እገረማለሁ። ሳያት የሰጠዋት ልብስ ሳይሆን ሌላ ልብስ ነበር የደረበችው። ገና ሰላም ሳትለኝ ልብሴሳ ነው ያልኳት። መጀመሪያ ምን ሆነሻል የሚባል ብላ አልፋኝ ወደ ቤት ገባች። ማታ ስትነግረኝ ዝናብ ዘንቦ ስለነበረ በስብሶ እዛው ፍቅረኛዋ ቤት ጥላው እንደመጣች እና ነገ እንደሚያመጣላት ነገረችኝ። ምንም አላልኳትም። በውስጤ ግን ትንሽ ተናደድኩኝ። ነገውኑ እነሱ ቤት ፍቅርተ ጋር ቁርስ እየበላን ጓደኛዋ ደወለላት። ሰፈር መጥቻለሁ፣ ልብስሽን ልሰጥሽ ነው አላት። እንደሆነ ስሜት አደረጋት። እኔ እናቴ ጋር ስራ ይዣለሁ፣ ጓደኛዬ ትቀበላለች፣ ቆይ ልደውልላት ብላ ቶሎ ዘጋችበት። ምን ሆነሽ ነው እንዲህ የምትቅበዠበዥው አልኳት። በዚህ ልብሴን እንዴት ልወጣ ነው ብላ እኔን ላከችኝ። ስልኩን ተቀብዬ ወደ ውጭ ወጥቼ ስደውልለት ከሩቅ እጁን አወራጨልኝ። ልጁን ሳየው እንደ መደንገጥ አልኩኝ። እሱ ወደ እኔ እየተጓዘ ነው። እኔም በመሀል ቆምኩኝ፣ እሱም ቆመ። ይሄኔ የባሰ ደነገጥኩኝ። እንደደነገጥኩ ከረጅም ዓመታት በፊት ማቆየ ሰው መሰለኝ። ግን ምን ሊመጣልኝ አልቻለም። እንደምንም ብዬ በድፍረት ተንቀሳቀስኩኝ። አጠገቡ ስደርስ አተኩሮ አየኝ። ሰላም አልኩትና ልብሱን ከሰጠኝ በኋላ ይቅርታ አውቅሻለሁ ልበል አለ። እኔ እንጃ ይሆናል ብዬ ተቀብዬው በፍጥነት ተመለስኩኝ። ልቤ ልትወጣ ያለች ያህል ተሰማኝ። ግራ ተጋብቻለሁ። የት እንደማውቀው አልመጣልኝ አለ። ወደ ቤት እንደገባው ፍቅርተ መደናገጤን ስታይ ምን ሆነሻል ብላ በጥያቄ አጣደፈችኝ። ምንም አልኩ እንዳልሆንኩኝ ግን ልጁን የት እንደማውቀው አልኳትኝ። ማን አብርሽ ግን አለችኝ። አዎ አልኳት። ምን ብሎሽ ነው ተናገረሽ እንዴ አለችኝ። አረ የለም ልጁን የማውቀው ስለመሰለኝ ነው አልኳትኝ። እዚህ ላይ ኮስተር አለችኝ። የት ነው የምትተዋወቁት? መቼ? የት ነው የምታውቂው? ብላ አሁንም በጥያቄ አጣደፈችኝ። እንዴ መሰለኝ አልኩኝ እንጂ እኮ እርግጠኛ ሆኜ አውቀዋለሁ እኮ አላልኩሽም ብዬ አልፌያት ወደ ቤት ገባው። ለምን እንደደነገጠች አልገባኝም። ነገሩ በሰዓቱ ባይገባኝም ስለ እሱ ማሰብ ስለማልፈልግ ለጊዜው ጉዳዩን ተውኩት። የሚገርመው ግን እየዋልኩኝ እያደርኩኝ ይሄ ልጅ በሀሳቤ አመላልሰው ጀመር። በቀን ውስጥ የተለያዩ ወንዶች ጋር እደዋወል ነው የነበረው አቆምኩኝ።
ምንም ከሀሳቤ ባይጠፋ እንኳን ፍቅርተ ግን ስለ ልጁ መጠየቅ ሽንፈት መስሎ ታየኝ። በዚህ መሀል አንድ ቀን ፍቅርተ ጋር walk እያደረግን የበፊት ጓደኛው መንገድ ላይ ያገኘንና ሻይ ቡና ካላላችሁ አለ። ሲፈጥራት መግደርደር የሚባል አታውቅም። በአንዴ አፍ እሺ አለችው። እየተሳቀቅኩኝም ቢሆን አብረን ሄድን። አንድ ካፌ ቁጭ ብለን ከማለታችን አብርሽ አንድ ልጅ ጋር ከካፌ ወጣ ሲል እኩል ተያየን። እኔ በድንጋጤ ፈዘዝኩኝ። ፍቅርተ አብርሽ ብላ አቅፋ ሰላም አለችውና ተዋወቃት ጓደኛ የምልህ እሷ ናት ስትለው እጁን ዘረጋልኝ። ለሰላምታም አብርሃም ሲለኝ ከተወሰነ ሰከንድ በኋላ ረዴት ብዬ እጄን ዘረጋሁለት። እኛ ጋር ያለውን የበፊቱን ፍቅረኛዋን የእሷ ፍቅረኛ ነው ተዋወቃት አለችው። በአንዴ ጊዜ ፊቱ ተቀያየረ። ሳፈጥባት ጠቀሰችኝ። ንዴቴን እንደምንም ቻልኩት እና ቁጭ በሉ ቁጭ በሉ ስትላቸው እንዲህ እንሄዳለን ብለው ሄዱ። ምን ሆነሻል አልኳትኝ። ምን ችግር አለው ታዲያ የኔ ጓደኛ ነው እንድል ጠብቀሽ ነበር እንዴ አለችኝ። ከሷ ብሶ አፈጠጠች። ምንም ሳላት ተነስቼ ሄድኩኝ። ጓደኛዋ ቆይ እንጂ ተረጋጊ አለኝ። መልስም ሳልሰጠው ሄድኩኝ። ብዙም ርቄ ሳልጓዝ ከኋላዬ ረዱ ትሸኘኝ የሚል ድምፅ ሰምቼ ዞር ስል አብርሽ ነው። ንዴቴን እንደ ጢስ በኖ ጠፋ። ግራ ግራ እስኪገባኝ ፈገግ አልኩና አልሄድክም እንዴ አልኩት። አዎ ሰው እየጠበቅኩ ነበረ። ጓደኛዬ ጥሎኝ ሲሄድ እኔም መጠበቁን አስጠላኝ። ትሸኘኝ አለኝ። እ አልኩት። አዎ ምን ነው አለ። ምናልባት ወንድ ልጅ ሸኘኝ ሲል የመጀመሪያ ስለሆነ ነው ይሆናል አልኩት። በቃ እኔ መጀመሪያ እሆናለዋ ብሎ እየተሳሳቅን ግማሽ መንገድ ድረስ አብረን ሄድን። በቃ ከዚህ በኋላ በታክሲ እሄዳለሁ አለኝ። እሺ ቻው ሲለኝ አንተ በቃ የምርህን ነው እንዴ አትሸኘኝም? አንዴ አልኩትኝ። ሸኘኝ እንጂ እኮ ልሸኝሽ አላልኩሽም። ደግሞ ሚስቱ ካይ ለሞሽማው ጥለሽለት መጣሽ አለኝ። በመሀል ታክሲ ሲቆምለት ደውይልኝ ብሎ ሄደ። እኔም ግራ እየተጋባ ወደ ቤት ሄድኩኝ። ፍቅርተ ጋር ሳምንቱን ሙሉ አልተገናኘንም። አብርሽ ልክ በተገናኘን በሳምንቱ message ላከልኝ። ስለጻፈልኝ ደስ አለኝ። ቡና አትጋብሽኝም እንዴ አለ። በልቤ ይሄ ልጅ አርጉልኝ እንጂ ላርግላችሁ አውቅም እንዴ አልኩኝ። እሺ ግብዣው በእኔ ሂሳብ ባንተ አልኩት። በይ እሺ 10 ሰዓት ላይ እንገናኝ፣ ደግሞ እንደሚታነቅ ሰው በባዶ ኪስሽ አትምጪ አለኝና ሳቅ አለ። እስካሁን ስለ ቸኮልኩ ነው መሰለኝ ሰዓቱ አልሄድልኝ አለ። ጓደኛዬ ደውላ ጠፋሽብኝ ብላ ጮኸችብኝ። በኋላ እንገናኛለን ብዬ ወደ ፀጉር ቤት ሄድኩኝ። ብዙም ወረፋ ስላልነበረ ቶሎ ጨረስኩኝ። የሚገርመው ስንት ሰዓት ስሰራ ቆይቼ ሰዓቱ ግን አልሄድም። የትኛውም ወንድ ለማግኘት እንዲህ አጣድፎኝ አያውቅም። ብቻ ሰዓቱ አይድረስ አይድረስ የለ ደርሶ ተገናኘን። በትኩረት አየኝና እኔን ለማግኘት ወደ 300 ብር አውጥተሻል አለኝ። ሳቂ አመለጠኝ። ያውም የታክሲ ሳይጨምር ነው አለኝ። ምን ነው የቢዝነስ አማካሪ ነኝ አልክሳ አልኩትኝ። እሱም ሳቀና በፍቅር ደህና ናት አለ። ከ168 ሰዓታት በፊት ደህና ነበረች አልኩት። ሳቁን እንደዛኔ አየሁት። በጣም ደስ ይላል። ከልቡ የሚስቅ ነገር ውስጤን ደስ ያሰኛል። ተጫዋች ነሽ አለ። ምን ነው አልተገናኛችሁም አልኩት። አፍራ ነው መሰለኝ አንዴ ደውላላት አታውቅም ደውላልኝ አታውቅም አለኝ። እንዴ ምን ያሳፍራታል ስለው የዛሬ ሳምንት እኮ ጓደኛዋ ነው ብላ ያስተዋወቀች ለእኔ እኮ ምርጥ ጓደኛዬ ነው እንዳትደናበሩ ስለፈለግኩ ነው ዝም ያልኩት አለኝ። እኔ ራሴ እንደዚያ ሲለኝ ተሸማቀቅኩኝ። ለማንኛውም ያለፈ አልፏል እርሺው አለኝ። ከዚያን ቀን ጀምሮ አብርሽ ጋራ እንገናኝ ጀመር። ግንኙነታችን በጣም ጠበቀ። ፍቅርተ ጋር ሙሉ በሙሉ አቆምኩኝ። እሷም ሌላ ጓደኛ ያዘች። አንድ ቀን ኤሚ ምላት ጓደኛዬ ልታገባ ቀን እንደቆረጠች ነገረችኝ። በጣም ደስ ብሎኝ እያለ አንዷ ሚዜ እኔ እንደሆንኩኝ ነገረችኝ። ምናልባት በጣም ጨነቀኝ። ኤሚ ማለት በጣም ብዙ የሚቀርቧት ጓደኞች አሏት። ግን እኔን መርጣ ሚዜዋ ስላደረገችኝ ምን ብዬ እምቢ ልበላት? ለመጀመሪያ ጊዜ ነው ለሚዜነት ስመረጥ።
ሳምንት ሙሉ ለእሷ የተለያዩ ነገር ስናዘጋጅ ቆየን። ቤተሰቦቿ ባህር ዳር ናቸው። በዚህ መሀል ለአብርሽ ሚዜ እንደ ተመረጥኩኝ ነግሬው ነበረ። ደውዬ ልሄድ እኮ ነው ስለው ታዲያ እኔ ምን ላድርግልሽ እንድልሽ ፈልገሽ ነበር እንዴ? እንደዚህ አልልሽም ብሎ ሳቅ አለና ስትደርሺ ደውዪልኝ አለ። እሺ ብዬ ስልኩን ከመዝጋቴ ነይ ውጪ መኪና መጥቷል ብለው አዋከቡኝና በጊዜ ወጣን። ባህር ዳር እንደደረስኩኝ የወንዶችና የሴቶች ሚዜዎች ጊዜ አለ ተብሎ ለባበስን። ከምን አይነት ሰው ጋር እንደሚገጥመን እያሰብኩኝ ወደ ሆቴል ጉዞ ጀመርኩኝ። ሆቴል ስንደርስ ወንዶች ሚዜዎች ቀድመው ስለደርሰዋል። ሞቅ አድርገው ተቀበሉን። ማን ከማን ጋር እንደሆነ ተወሰነ። የኔ ሚዜ መጥቶ አጠገቤ ቁጭ ብሎ ማውራት ጀመርን። የኔ ሚዜ እንደ አጋጣሚ ሆኖ የተሻለ መልክና ቁመና ያለው ነበረ። ሌሎቹ ሴት ሚዜዎች ረዱ አፈስሽው አሉኝ። አረ ለእኔ የተመዘነልኝ ካፈስኩት ቆይቻለሁ አልኳቸው። በዚህ መሀል ለአብርሽ ስልክ እንዳልደወልኩኝ ትዝ ሲለኝ ስልኬን ሳየው 12 missed call አገኘው። አብርሽ ደውል አላየሁትም ነበረ። ዘወር ብዬ ወደ ደወልኩለት። አንዴ እንደጠራ አነሳውና አንቺ እብድ ቢያንስ ገባው አይባልም አለኝ። በጣም ይቅርታ ተዋከብኩና ረሳሁት አልኩት። አሁን ያለንበት ሁሉንም ነገርኩት። Room ስገባ እደውልልሃለሁ አልኩት። ስመለስ የኔ ሚዜ ዞር ብሎ ስልክ ማውራት እኮ ባለትዳር ነኝ ማለት ነው አለኝ። አልተሳሳትክም አልኩት። ይቺ እጅሽ ጨክና ፈረመች አለኝ። አይ እጄስ ገና አልፈረመችም ልቤን የፈረመው አልኩት። እሺ ለእኔ እጁን ፈርሚልኛ አለኝ። ብዬ ፈገግ አልኩና ልብ የሌለው የእጅ ፊርማ ምን ያደርግልሃል አልኩት። አረ አልቻልኩሽም አለና ተነስተን ወደ ሌሎች ሚዜዎቻችን ተቀላቀልን። እየተጫወትን ድንገት ሚዜዬን ሳየው እያየኝ ነው። ፈራሁት። ሌሎቹ ሚዜዎች በጣም ተግባብተዋል። ተጫውተን እንደጨረስን ሌሊት ወደ ጸጉር ቤት ስለምንሄድ እንግባ ተብሎ ወደ room ለመሄድ ተነሳን። ሁላችንም በተለያየ ሰዓት ስለደረስን የተለያየ ቦታ ነበር አልጋ ያዝነው። የኔ ሚዜና አንድ ሌላ ሚዜ መኪና ይዘው ስለነበረ ሊሸኙን ተነሱ። እኔንና ሌላ ሶስት ሚዜዎቼን የኔ ሚዜ ሸኘን። ሌሎቹ መጀመሪያ ሸኘናቸው። መጨረሻ ላይ እኔን አደረሰኝና አመሰግናለሁ የነገ ሰው ይበለን ብዬ ወረድኩኝ። ግባ አትይኝም አለኝ። ወዴት አልኩትኝ። ወደ ልብሽ አለኝ። ወይ ትርፍ አንጭንም አልኩትና ወደ room ገባው። እንደ ገባው ለአብርሽ ስልክ ደውዬ በፍቅር ጋደም ብዬ እያወራን እያለ ናፍቀሽኛል አለኝ። እኔ ደግሞ ርበኸኛል አልኩትኝ። በዚህ መሀል የክፍሌ በር ተከፈተ። በጣም ደነገጥኩኝ። ስዞር ይበልጥ የሚያስፈራ ነገር አየው። ሚዜው ቆሟል። ምን ታደርጋለህ እዚህ አልኩትኝ። ስልኬን አልጋ ላይ ወርውሬ ተነሳው። ልብሽ ባይፈቅድልኝ ክፍልሽ ልግባ ብዬ ነው እኮ አለኝ። በጣም ተናደድኩኝ። ውይ በጣም ትቀልዳለህ አልኩትና ቀና ብዬ ሳየው ወደ እኔ እየመጣ ነው። በዛ ላይ በጣም ሞቅ ብሎታል። በጣም ፈራው። በዚህ ሰዓት ጉልበት ሳይሆን ብልጠት እንደሚያስፈልገኝ አሰብኩና ወዲያውኑ አንተ ምን ሆነሃል? በአንድ ቀን ታመረዋለህ እንዴ? ነገም እኮ የኔና ያንተ ነው። ቢያንስ እንድግደረደር እንኳን ዛሬን ስጠኝ፣ ነገ ብትን ብለን አብረን እናድራለን አልኩትኝ። እስቲ ሙት በይኝ አለኝ። እኔ ልሙት ብዬ ማልኩለት። እሺ ብሎ ከክፍሌ ወጣ። እኔም እፍ አልኩኝና በሬ ቆልፌ አልጋዬ ላይ የወረወርኩትን ስልኬን አነሳሁት። አልተዘጋም ነበር። Hello አብርሽ ስለው። ሰላም ጤና ስጥልን ውድና የተከበራችሁ የፋሚሊ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ እንደሰማችሁት የጭንቁ ስል ክፍል 1 ይሄንን ይመስል ነበረ። ሀሳብ አስተያየታችሁን እንደተለመደው በ comment ስር አስቀምጡልኝ። ለቻናላችን አዲስ የሆናችሁ ደግሞ like፣ subscribe ማድረጋችሁን እንዳትረሱ። የሁልጊዜም ትብብራችሁ አይለየን እላለሁኝ። ክፍል 2 በቀጣይ ይዘንላችሁ እንቀርባለን። እስከምንገናኝ ቸር እንሰንብት። ኢትዮጵያ ሀገራችን ሰላም ያድርግልን። በስደት ዓለማት ያሉትን ወገኖቻችንን በሰላም ለሀገራቸው ያብቃልን። እኛንም ፈጣሪ አምላክ በያለንበት ይጠብቀን እላለሁ። ቸር ሰንብቱልኝ። እወዳችኋለሁ።